እማ እናቴ ልቤ እንደምን ውለሻል? እንደምን አድረሻል? ይህ ነው የማይባል እልፍ ቤት የገቡ በግጥም በዜማ ተቀኝተውልሻል። ያከርታታው ልጅሽ ካንቺ እናቱ ሲርቅ ስንቱን አለቀሰ። ያንቺ ጠረን ናፍቆት ድምፅሽን እየሰማስ ስንት እምባ ፈሰሰ። ያንቺ ሀያልነት ከልቡ ዙፋን ላይ ለጉድ ተንሰራፍቶ በየዕለት ተግባሩ እናቴን ጠብቃት ይላል እጅ አውጥቶ። እማ እናቴ ልቤ ያላንቺ የማይስቅ ፈገግታው የሚጠፋ ከጎኑ ከሌለሽ ሕይወቱ ማይፋፋ ባንቺ እናቱ ናፍቆት ፍቅሩ ልቡ የታወረ በዛሬ በነገ ቀን እየቆጠረ በስደት ሀገር ላይ ያከርታታሻለ። እማናት አለሜ አደራሽንማ አላህ ይጠብቅሽ። ለእኔ ስትይ ኑሪ በእኔነት ድመቂ። የኔ የልጅሽ ፊት የኔ የልጅሽ ቤት ያላንቺ እንደማይደምቅ ይህንን ወቂ።
ባሌማ ባለፈው prank አደርጋለሁ ብዬ YouTube ላይ block አድርጌ እና ፈታሁሽ ብሎ ነገረኝ። እኔም እሱን ለመርሳት ሳይሆን ቢቸግረን በጣም ነው የምወደው፣ በጣም ነው የማፈቅረው። ላቤ ጠብ እስኪል ድረስ ቢቸግር በውስጥ ብነግረው እንኳን አልረዳሽ ብሎኛል።
አያችሁ፣ እናቴ ላትመለስ ጥላ ሄደች። እናቴን ከዚህ በኋላ ደግሜ አላያትም። እናቴ ለእኔ ሁሉ ነገር የነበረች ደግሜ አላያትም። ሄዳለች ላትመለስ። እኛ ብዙ ነገር እንላለን፣ ብዙ ነገር እናስባለን። ነገር ግን በቃ ፈጣሪ የፈቀደው ሆነ። እናቴ ሄደች። እናቴ አትመለስም ከዚህ በኋላ። አያችሁ፣ ህይወት እንዲህ ናት። እኛ በፈለግነው መንገድ ሳይሆን እሷ በፈቀደችው መንገድ ትሄዳለች። ህይወት ለአንዳንዱ ጣፋጭ ስትሆን፣ ለአንዳንዱ ደግሞ መራራ ትሆናለች።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወዳጄ ቀና በል። ሁላችንም ስህተት እንሰራለን፣ ሁላችንም። ነገር ግን መሳሳታችን ለነገው ስኬታችን ብርታት እንጂ በፍጹም ድክመት መሆን የለበትም። ምክንያቱም መሳሳት ራሱ የስኬት አንድ አካል ስለሆነ። ችግሩ ያለው ግን መሳሳታችን ላይ ሳይሆን ከስህተታችን አለመማራችን ላይ ነው። ስለዚህ ወዳጄ ስህተትህን ወደ ማስተካከል፣ ፍርሃትህን ወደ ድፍረት፣ ጭንቀትህን ወደ ደስታ፣ ህልምህን ወደ መኖር፣ እቅድህን ወደ ስራ ቀይር። ያኔ አንተ ወደ ስኬት መሄድ አይጠበቅብህም። ስኬት ራሱ ወደ አንተ ይመጣል። ያኔ ደህና ትሆናለህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አገር ቤት የሚኖሩ ሰዎች እርስ በርሳቸው ስጦታ ሲሰጣጡ ከማስቲካ ጀምሮ በጣም ደስተኛ ይሆናሉ። እርስ በርሳቸው ይመሰጋገናሉ። ስደት ላይ ያለ ሰው ግን በውድ እንኳን ቢሆን ስጦታ ገዝቶ አገር ቤት ላለ ሰው ሲልክለት ምስጋናው ቀርቶ ያ ስጦታ እንደደረሰው ስልክ እንኳን ሲደወልለት ስልክ አያነሳም። ለምን? ይህ ወንድምህ እኮ አገር ቤት እያለ ከሩቁ ሲመጣ ወይኔ ይሄ ልጅ ግርማ ሞገሱ ሲባል የነበረ ወጣት እዚህ መጥቶ በረሃና ብርድ ተፈራርቆበት መልጦ ነጥቶ ገርጥቶ ለማን ደስታ ሲል ነው? ስደት ላይ ያለ ሰው በብዛት ለሰው ደስታ ሲል ነው የሚመጣው። አስበኸዋል? ያን ደስታ ካንተ ፊት ላይ ሲያጣ ምንም ተስፋ እንደሌለው ሆኖ ይኖራል። በዚህ ምድር ላይ ምንም ጥቅም እንደሌለው አድርጎ ራሱን ያስባል። ይቺ እህትሽ እኮ ከሩቁ ስትታይ ወይኔ ጉንጯ የውሃ ዳር ሎሚ የሚመስል ልጅ ስትባል የነበረች ልጅ እዚህ መታ ቅጠሎቿ እንደረገፉ አበባ ደርቃ ከመቆም ብዛት እግሮቿ አብጠው ለማን ስትል ነው? ለአንቺ ደስታ ስትል እኮ ነው። እህቴ ወንድ ልጅ ቤቴ ላግኝሽ ሲልሽ ሮጠሽ አትሂጂ። ሊምልሽ ቃል ሊገባልሽ ይችላል። ነገር ግን እዛ ቦታ ላይ ስትገኝ ወደሽ የሚሆን ተገደሽ አላስፈላጊ ነገር ውስጥ ልትገቢ ትችያለሽና ይቅርብሽ። ጨለማን ተገና አድርገሽ አትውጪ። ረጅም ርቀት ያለው ጉዞ ደግሞ ብርሃንን፣ ፀሐይን፣ ንጋትን ተማምነሽ ከማታውቂው ሰው ጋር ወይም ደግሞ ብቻሽን አትጓዢ። ምክንያቱም ሴት ልጅ ያው ሴት ናትና ጊዜው ሳይሆን ሰው ከፍቷል።
በስጌር በስጌር፣ ቁጭ በሉ ቁጭ በሉ። አይገባም፣ ኧረ አይገባም እንዴ! እሺ፣ ስብሰባ ከመጀመራችን በፊት የምትፈልጉ ሻይ ቡና የሚበላ ምናምን አትፈልጉም? እሺ፣ አረ ችግር የለም። እና ያው ጥሪያችን አክብራችሁ በሰዓቱ ስለመጣችሁ በጣም እናመሰግናለን። የእውነት በጣም ነው የምናመሰግነው። እንግዲህ ስማችሁን ብትነግሩ በጣም ደስ ይለኛል። እሺ፣ አንተኛውስ? አድካሚ አድካሚ። እሺ፣ የአባት ስም ማን ነው? አቃጣይ። እሺ። አንቺኛውስ? ልቡልቅ። እሺ፣ ልቡልቅ። የአባትሽ ስም ማን ነው? የለውም። እሺ። እና
ተፈሰ ለበሰ። በልጃቸው ማዕረግ ወግ ላየው ቤተሰብ ይምጣ ዘመድ አዝማድ በደስታው ይሰብሰብ። ወይኔ ያስተፈስህ እናቷን፣ ወይኔ ያስተፈስህ እናቷን፣ ፈቅዳ ለሰጠችን ትታ መሰሰቷ ለዚህ ወግ አበቃት ይዞ ጨዋነቷ። ወይኔ ያስተፈስህ መምህሩን፣ ወይኔ ያስተፈስህ መምህሩን።
ከባለ ትዳር ወንድ ጋር ግንኙነት መጀመር በጣም ስህተት ነው። እህቴ፣ መሸሽሽ በጣም አሪፍ ነገር ነው። ነገር ግን አንድ ቀን ደግሞ ስህተት ላይ መውደቅሽ አይቀርም። ምክንያቱም እሱ ባለትዳር ነውና። እና ግን ልብ ብለሽ አድምጪኝ። ባለትዳር ወንዶች አንዳንዴ ምን ይሉሻል መሰለሽ? አይ እሷ አትሆነኝም፣ እሷን ፈትቼ አንቺ ጋር እመጣለሁ፣ ከእሷ ጋር አልተስማማንም እያለ የአንቺን ጊዜ ያጠፋዋል። አሊያም ደግሞ አንቺ ሌላ ህይወት እንዳትጀምር ያደርጉሻል። እና ልትረጅኝ የሚገባው ነገር ለሚስቱ ያልታመነ እንዴት ለአንቺ ሊታመንልሽ ይችላል? ቆም ብለሽ አስቢ። እና እንደዚህ አይነት ወንድ ደግሞ አንቺ ጋር ሲመጣ መጀመሪያ የነበረውን relationship መጀመሪያ መዝጋት ነበረበት። ዘግቶ ነው ወደ ሌላ ነገር የሚሄደው እንጂ እዛ ላይ ያለ ያንን ትቼ አንቺ ጋር እመጣለሁ ካለሽ አትሳሳች እህቴ፣ ተሳስተሻል። መንገዱን አስተካኪው።